ኧረ ሁሉ ጊዜ እየተጣላችሁ ጥሩ እንግዲህ ሐጃ ቡዬ መጀን እንግዲህ ኸይር ኸይሩ ነገር አስገባ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦች እንደምን አላችሁልን? ሁሉ ሰላም፣ ሁሉ አማን ነው ወይ? ደህና ናችሁ? አለን።
እሺ ውድ ቤተሰቦች ናችሁ፣ ደህና ናችሁ?
ተመልሰናል ወደ ቤታችን።
ያው እንግዲህ ወደ ቤቴ ተመልሻለሁ ማለት ነው። ያው ስለተመለስኩም ደስ ብሎኛል። እኔ ከፍቶሽ ነበር እንደ እያለች ነው አይደል? ያው እና ያው ዛሬ እንግዲህ የመጣንበት ደግሞ
ያው ሚስት ወደ ባሏ ስትመለስ ደስ ይላታል። ድሮ እናውቀዋለን።
እና ያው ሽማግሌዎቼን እንደዛ ተቸግረው ከርመው ምሳ መጋበዝ አለብኝ በሚለው ሀሳብ።
እውነት ነው። ይሄን ሀሳብ እንኳን ያመጣሁት እኔ ነኝ።
ኧረ ይሄ ልጅ መዋሸት ጀምሯል። እኔ ልንጋብዛቸው ነው
እንደዛ ሁኜ ስንት ነገር ሁኜ ነው እኮ የመጣሽው አይደል እንዴ?
እና
ስለዚህ እኔ ነኝ መጥራት ያለብኝ እነሱ።
እንደዛ ከሆነ እኔ ቁጭ እላለሁ፣ አንተ ትሰራለህ።
ምንድን ነው የምሰራው?
የኩሽና ስራ ነው።
እና ለማንኛውም ወደ ቤታችን እንዲመጡ ዛሬ ነግረናቸዋል አይደል?
ነግረናቸዋል። እንግዲህ ምሳ ያው ወደ መጨረሻ ወደ ማቀራረቡ ላይ ደርሰናል። እነሱም እየመጣን ነው ብለዋል። ይምጡና ከመጡ በኋላ ያለውን ፕሮግራም እንዳለ ሙሉ በሙሉ ለእናንተ እናደርሳለን።
የእኛ ደስታ የሚያስደስታችሁ ከጎናችን ለሆናችሁ በጣም አድርገን እናመሰግናለን። ያው ስሜታችንን ስለተጋራችሁን በጣም ደስ ብሎናል። ያው comment ላይ ብዙ ነገር ሲሉ ነበረ። አሁን ከመጣሽ የማይተሹ ከሆነ ብዙ ነገር እያሉ ነበር። ያዘኑም አሉ፣ አትመለሺ፣ በቀለበት እንዴት ትሄጃለሽ ያሉም አሉ። ያም ሆነ ይህ እንግዲህ ወደ ቤቷ ተመልሳለች። ዋናው ነገር ወደ ቤቷ መመለሷ ነው። ያው ለቤት በቅታ እንግዲህ ጓደኞቼን ሽማግሌዎቿን ምሳ ለመጥራት ተዘጋጅታለች ማለት ነው። በጣም ደስ የሚል ነገር ነው። ያው አበረታቱን፣ like like አድርጉት፣ subscribe አድርጉ፣ share አድርጉ። የምታያቸው ነገር ካለ ጨርሽና።
ያው እኔ የምላችሁ ነገር እንግዲህ ከጎኔም ሆናችሁ ያው እንደዛ ወይም እንዴት እንደዚህ ታደርጊያለሽ እውነት ከሆነ ምናምን ያላችሁትም የተሳደባችሁትም ሁላችሁንም በሙሉ በጣም አመሰግናለሁ። እኔም ወደ ቤት ተመልሻለሁ። ከዚህ በኋላ ያው አልሄድም። አብረን ሁሌም ዘላለማዊ ህይወት በፍቅር እንኖራለን።
እውነት ነው።
እናንተም ደግሞ like፣ share፣ subscribe በማድረግ አበረታቱን እላለሁ። ያው እንግዲህ ገና 40,000 እንኳን አልገባንም። ታው ታው ከጎናችን ሁናችሁ የሀገራችን ልጆች ያው አበረታቱን 50,000 ያስገቡ እንላለሁ። ከ50,000 በላይ ያለውን እንግዲህ ፈጣሪ ያውቃል። እየሰራን የምንደርስበት ይሆናል። ያው
Bye። ለማንኛውም
አይ አንድ ሀገር ማሞገስ ነው። አሯሯጥ እንደዛ አህያ። እነሱን ጠብቁ ብለሽ ደግሞ አስጠብቅ።
Family እንግዲህ ያው ደስ ብሎናል። ያው ለዚህ በቅተናል፣ ጠርተናል። ሽማግሌዎቻችንን ያው አመስግኑልን።
ሰላም ሰላም።
ስለራበን።
እዚህ ላይ ነው እንግዲህ እዚህ ላይ ነው እንግዲህ
መግዲ ማለት መረቋል።
ያውታል።
ይጎረሳል እኮ። አበል ዝም በሉ ማየት ይችላል።
ብዙ አይይዝም እኔ እንኳን ይሄ
አ?
እኮ እዛው ሂዱ እናንተ ግቡ፣ እኔ እመጣለሁ።
አጎማ ዛሬ ተበልቷል ነው የምላችሁ። ተበልቷል፣ ተበልቷል።
ሽምግልና ሽማግሌ መሆን
ሽማግሌ መሆን ቅልጥም ያበላል። የምሬ ነው የምላችሁ። በደስታ የለችም እሷ እራሱ በደስታ ነው እንዴ።
ቀልድ ያለ
ኧረ ሁልጊዜ እየተጣላችሁ ጥሩ ነው።
ሁልጊዜ
እና
ኧረ እጋብዝሃለሁ እንጂ አዝዋ ከተማው እኔማ ሚስቴ ጋር ተጣላሁ። በቅቶኛል፣ መከራዬን ያየሁት።
እንዴት አየሽው? ኧረ ግደይ ዝም አለኝ።
ዝም አለ እኮ።
ሽምግልናዋ እንዴት ነው?
ወሬ አያስፈልገውም። እኔ ነኝ የማጣላችሁ ቀጣይ።
ሽምግልናዋ እንዴት ነው?
ኧረ ኧረ ኧረ
ሽምግልናዋ የኔ ሚስት እስቲ ወይነሽ ነይ እንጣላና እንዲናበላቸው አስታርቀውን እንዲናበላቸው ቅልቅል የት ነሽ?
ምሳ እየበላሁ ነው።
ደስታ እንደዛ ያደርጋል አንዳንድ ጊዜ ማለት ነው። እና ሽምግልናም ጥሩ ነው። ሽምግልና እየተሸመጋገረ ሽምግልና ቀልጥም ያበላል። የምሬን ነው።
እርስ በርስ አትታረቁ።
ኧረ እርስ በራሳችሁ የምትታረቁ ሰዎች በጣም መጥፎ ነው። የምሬ ነው የምላችሁ። ሰው ሳትጠሩ የምትታረቁ ራስ በራሳችሁ የምትታረቁ ሰዎች ለምከራችሁ ሰው ያስታርቃችሁ፣ አብሉ፣ አጠጡ። የምሬ ነው የምላችሁ ውድ ተመልካቾቻችን፣ በነገራችን ላይ ማለት ነው ወፍራም ሰው በጣም ሆዳም ነው የሚመስለው። የምሬ
ግን አይበላም።
በጣም ሆድም ያደርጋል። የምሬ ነው። ምግቡን ቀጭን ሰው ነው የሚበላው። በየትም አጋጣሚ ጸጥ አለች ስትለው እኔ ፊት ነው የሚበላው ለካ።
ወፍራም ሰው ግን ምግብ ይበላል።
ከዛ ወዲህ ከዲያ አልኩኝ የፊቴ ማለት ነው የፊቴ ናድ ነው የሚለው ለካ ይዛል።
እኛ ስናወራ
አንተ ምንድን ነው ግን እናንተ ከዛ ይወስድባችሁ ውስጥ አለ ማሽን አለ ውስጥ የሞለቀቅም ያለ ማሻአላ ይጨምርልኝ ወላሂ። ታዲያ ቀድሞ ማውራት እንደዚህ አይነት ነገር surprise ነው።
አማና የማንጀባ የወለደ ጀነት ይግባ፣ አንቺም ይባላ ጀባ ቤታችንን ሞቅ ሞቅ ብሎ እንደጠራናቸው እነሱ እንግዲህ አግብተው የሚጠሩ አላህ አድርገው። ከዚህ በተረፈ ያለውን እስኪ አበጋር አባ ሰይድ
ቢስሚላህ እጅግ እጅግ በሉ። ቢስሚላህ ረህማን ረሂም። እንግዲህ ነቢ መጀን ጅላሌ መጀን እንግዲህ ሚሊ ሀጃ ቡዬ መጀን እንግዲህ ዴና ዴና ሷሌ ሷሌ የሆነ ልጅ ይስጥሽ። ቢስሚላህ ረህማን ረሂም። ከባልሽ ጋር አላህ ያስማማሽ። እናንተም ያው ተጣልታችሁ እኛም በላን። ካሁን በኋላ እንግዲህ ጥሩ ጥሩ ልጅ እየወለዳችሁ ፏ ብትን ብላችሁ እንግዲህ ገንዘቡም የማያልቅ ምስኪን የምታበሉበት ገንዘብ አላህ ይወፍቃችሁ። ቢስሚላህ ረህማን ረሂም። ሚሊ ሀጃ ቡዬ መጀን እንግዲህ ኸይር ኸይሩ ነገር አስገባ
አስገባ የመረቀ ብቻ
የመረቀ ብቻ
እስኪ ቅጁ የመጣ ሰው
ብላ እንጂ መቼም ኧረ
ቀጣፊ ምን ለሐጃ ቡዬ አታውቀውም?
ሀባብ ኧረ ደህና ነው።
ትልቁ ወይ ላስገባው።
የሚያምረው እሱ
ይሄን ቤት ነው። ምንድን ነው? ጎጆዎች ናቸው። ምን ልታከስራቸው ነው? ምን እያደረግህ የምታስገባው?
አታጨናንቀው።
አድርገው ነው በለው።
የምር ትምህርት ያስፈልጋል።
እኛ አስገብተን መሐመድ
ቤተሰቦች እንግዲህ ያው ምሳችንን በልተን ቡናችንን ጠጥተን እንግዶቻችንን አስተናግደናል ማለት ነው። ወይዘሪት ፋፊ እንኳን ለቤትሽ አበቃሽ እያሉ ነው እነሱ አይደል? ስንት ሶስተኛ ቀናችን ያው ለምዳለች፣ ቤቱንም ረስታው ነበር።
ረስተው ነበረ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦቼ እንዴት ናችሁ? ደህና ናቸው? እኔ ደህና ነኝ ያለሁላችሁ። ያው ዛሬ እንግዲህ በዚህ መልኩ መጥቻለሁ።
ከኮበለልሽበት ተመልሰሽ
ተመልሼ በእሱና ያው በሱ በወንድማችን አብደላ ኢማም በኩል ተመልሼ መጥቻለሁ።
ሽማግሌ አባቶችሽን ሸምጋዮችሽን በእነሱ ምናምን ያለሽ እና እንግዲህ
እና ያው ዛሬ በዚህ መጥተናል ማለት ነው።
ያው ምሳ ጠርተናቸዋል ከቤታችን፣ በጣም ደስ የሚል ነበረ። እንግዲህ እስኪ ወንድም ሰያም አንዳንድ ነገር ይበላችሁና ያው
ውድ ተመልካቾቻችን በነገራችን ላይ ዛሬ የዛሬው ቀን ልዩ ነው። በጣም ደስ የሚል ፕሮግራም አድርገው ያው እንግዲህ ሰብሰብ አድርገውን ሁላችንም ተሰብስበን ዛሬ ምሳ ጋብዘውናል ማለት ነው። ያው ለመጀመሪያ ጊዜ እንግዲህ ከነሱ ቤት ሂጄ ስስተናገድ የመጀመሪያ ጊዜ ነው። ያው ቪዲዮውን እንደተመለከታችሁት ያው አገናኘናቸው ተመለሰን ነበር ይሄድ ነው። ዛሬ ግን በደስታ በነገራችን ላይ በጣም ደስ ብሏቸዋል። ያው ሁልጊዜ ይጣሉ ለማለት ነው ከባድ ነው። ነገር ግን መስተንግዶ በጣም ያምራል። ያው በዚህ አጋጣሚ ስትጣሉ ሰው ያስታርቃችሁ፣ ያን ያስታረቀው እንደገና ትጋብዙታላችሁ ማለት ነው። በጣም ደስታ
ለማስታረቅ ይቋምጣል ሰው።
እንዴት ነበር መስተንግዶ?
አይ በጣም እኔ ልዩ ነው ማለት እንደዚህ በእርግጥ ምሳ ጠራለሁ ምናምን ብዬ አላሰብኩም። እኔ እንደ ወንድማዊነቴ ያው ወንድሜ ሲበደልና ወንድሜ ሲጎዳ ማየት ስለማልፈልግ ነበር እንደዛ ያን ነገር ያደረግነው። ሆኖም ግን የዛሬ ፕሮግራም በጣም በጣም ተመችቶኛል። Even ሁላ ሌላ ፕሮግራም ሰርዤ ነው የመጣሁት፣ ያውቃሉ እነሱ ማለት ነው። እና በጣም ነው የተመቸኝ። ማሻአላህ አላህ ዘላቂ ያድርግላቸው፣ ሰላማቸውን አላህ ይስጣቸው እላለሁኝ። አመሰግናለሁ።
ያው ዛሬ ከባድ እንግዲህ ያለን በነገራችን ላይ ካሜራ ላይ ብዙ አይታይም።
እኛ ጋር
ያው ግብዳ ግብዳ ሰፍራለ ነው የሚያደርገው። ዛሬ እንግዲህ ያው አንጋፋው YouTuber መርከዝ አለ። እስኪ ሰላም በላቸው ለመጀመሪያ ጊዜ።
ኧረ ለመጀመሪያ ጊዜ እንኳን አይደለም።
ከኛ ቻናል
እውነት ለመናገር እንደዚህ በመታረቃቸው ፋፊ ወደ ቤቷ በመመለሷ በጣም ደስ ብሎኛል። እና ያው አሪፍ ምሳም በልተናል። ሰይዱ ጌሳ ሁላችንም ባንድ ሆነን እና ያው ደስ ብሎኛል ነው በመመለሷ ፋፊ።
ሁላችንም ደስ ብሎናል። በነገራችን ላይ ያው ሁላችሁም በዚህ አጋጣሚ ሁላችሁም አበረታቱን፣ subscribe እያደረጋችሁ like፣ share አድርጉ። የሀገራችሁ ልጆች ነን። ሁላችንም ብታሳድጉን በጣም ደስ ይለናል። እኛም ለእናንተ የምንጠቅምበት ጊዜ ሊኖር ይችላል፣ ለሀገር የምንጠቅም ይሆናል። ሁላችሁም ከጎናችን ሆኖ ነው የምለው።
እሺ ቤተሰቦች እንግዲህ ያው ሁላቸውም የተሰማቸውን ነገር ተናግረዋል ማለት ነው። በጣም ደስ ብሎናል። እኛም በቤታችን ለዚህ ስለበቃ ምሳ ለመጥራት ስለበቃም በጣም ደስ ብሎናል ማለት ነው። እንግዲህ ከዚህ በኋላ ያው ደግሞ አሪፍ አሪፍ ነገሮችን በአንድ ላይ ሆነን ለመስራት ሰያም አለ ሙስጠፋም አለ እዛ መርከዝ በአንድ ላይ ሆነን ለመስራት ዝግጁ ነን ኢንሻአላህ በአላህ ፈቃድ አላህም ያግዘን። እናንተም ከጎናችን ሆናችሁ እንድትቀጥሉ እንፈልጋለን። አዲስ ምዝገቡን ካላችሁ subscribe አድርጉ። ያው ሰይድ እንዳላችሁ አበረታቱን። Like ኣችሁ አይለየን። የእናንተ like የእናንተ comment ነው ለእኛ ማበረታቻ የሚሆነውና አብራችሁን እንድትቀጥሉ ያው እንፈልጋለን። አትለዩን ለማለት ነው። ስለሰጣችሁን ፍቅር አይደል ባለፈው ተጨንቀው ነበር የሚገርም እና ስለሰጣችሁን ስለተጨነቃችሁ ምናምን ያለውን ስሜት ስለተጋራችሁን በጣም እናመሰግናለን። አልሐምዱሊላህ ደስ ብሎናል። በሌላ ቪዲዮ እስክንገናኝ መልካም bye።
እንወዳችኋለን። Like እያደረጋችሁ።